ሽጠዋል፣ ሸምተዋል። የሸጡት ነገር ነፍሳቸውን ነው። የገዙት ደግሞ ኩፍር ነው። በጣም ይገርማል። ውድን ነገር ለርካሽ ነገር ሸጡ። ለዚያ ደግሞ ገበያ ያነሳሳቸው ምንድን ነው? ምቀኝነት ነው። ለምን አላህ ይሄንን ነቢይ ከኛ ጎሳ ውጪ ላከው? ወይንም አላህ ለምንድን ነው ነቢይ ያደረገውና ማዕረጉን ያጎናጸፈው ነው። أم يحسدون الناس على ما آتاهم الله من فضله። አላህ ከችሮታው ለሰዎች የሰጠውን ነገር ይመቀኛሉን ብሎ እንደሚለው ማለት ነው። እንግዲህ አንድ ነቢይ ነቢይ የሚሆነው ራሱን አጭቶ ራሱን አዘጋጅቶ እንደ ፕሬዝዳንታዊ ምርጫ አይደለም። መራጮቹን አዘጋጅቶ ለዚህ ደረጃ አብቁኝ እንዲህ ይሰራላችኋለሁ ብሎ አይደለም። እሱም ለዚህ ነገር መዘጋጀቱን አያውቅም። አላህ ነው እንጂ የሚያዘጋጀው። الله يصطفي من الملائكة رسلا ومن الناس። አላህ ከመላኢካዎች መካከልም ተላላኪውን እሱ ይመርጣል፣ ከሰዎችም እሱ ነው የሚመርጠው። الله أعلم حيث يجعل رسالته። መልእክቱን የት ቦታ ማስቀመጥ እንዳለበት ከማንም ይበልጥ የሚያውቀው አላህ ነው። እንኳን መልእክተኝነትን ቀርቶ የግል ሲሳያችን እንኳን የምንጎርሳት የምንቀምሳትን የመደበልን አላህ ነው። نحن قسمنا بينهم معيشتهم في الحياة الدنيا። ስለዚህ አንድ ምቀኛ እዚህ ተቃጥሎ ተመቅኝቶ እገሌ ለምን ነቢይ ሆነ ቢል በተጨባጭ ያለውን ነገር መቀየር አይችልም። ግን ራሱን ይጎዳል። ልክ እንደተበደለ ሰው ነው የሚቆረቆረው እኮ። የሚገርም ነገር ሙዓዊያ ምን ይላሉ? ما رأيت ظالما أشبه بمظلوم من الحاسد ይላሉ። በዳይ ሆኖ ተበዳይ የሚመስል እንደ ምቀኛ አይቼ አላውቅም። ልክ እንደ ተበደለ ሰው ነው የሚንገበገበው። የበደለው ግን እሱ ለምን እገሌ ያገኘ ነው ስጠኝ ብሎ እኮ መለመንም በሩ ክፍት ነበር። የሆነ ነገር እንግዲህ የሚቻል ከሆነ ማለት ነው። መስጠት አለመስጠት ያው የተለማኙ ፍቃድ ነው። ከዛ ግን እገሌ ለምን አገኘ ነው የሚለው። በሐያታችን ራሱ እንደ ምቀኝነት ጎጂ ነገር የለም። ደግሞ የማይለቅ በሽታ ነው። كل العداوات قد ترجى إزالتها إلا عداوة من عاداك عن حسد። ሁሉም ጸቦች ሁሉ ወደ በእርቅ ሊወገዱ ይችላሉ። ማንም ሰው ቢጣላ ደም የተፋሰሰ እንኳ ይታረቃል። ምቀኛም ማስታረቅ ግን አይቻልም። ለምን ምቀኛ ለምን አገኘ ነው የሚለው። እንግዲህ ምቀኛህን ለማስደሰት ሀብታም ከሆንክ ድሃ መሆን አለብህ። አዋቂ ከሆንክ መሀይም መሆን አለብህ። ትልቅ ከሆንክ ትንሽ መሆን አለብህ። ያ ነው የሚያስደስተው። ጠፍተህ ወይም ተዋርደህ ማየት ነው የሚፈልገው። የእሱ ስራ ባልሆነ ነገር የተወጠረ በሽተኛ ነው። እነዚህም ሰዎች ይሄ በሽታ ነው ለዚህ የዳረጋቸው። ለምን አላህ ሙሐመድን ነቢይ ያደረገው? እሺ ይሁን፣ ደግሞ ለዓለም ለምን ላከው? ከአረብ ጎሳስ ለምን ሆነ? አናምናትም። اللهم إن كان هذا هو الحق فأمطر علينا حجارة من السماء አሉ እና አቡ ጀህልም እውነት እንኳ ከሆነ ከሰማይ ድንጋይ ይዝነብ አሉ። ማንን ጎዳህ ታዲያ? ይህንን እንግዲህ የከፋ ለውጥ ነው የለወጡት። بئس ما اشتروا به أنفسهم باعوا به أنفسهم اعتاضوا لأنفسهم ለራሳቸው ተለዋጭ ያደረጉት ጥሩ ነገር ተሰጥቷቸው ማለት ነው። أولئك الذين اشتروا الضلالة بالهدى አለ። ስለ ሙናፊቆችም ሲናገር እዚሁ ሱረቱል በቀራ አሳልፈናል። ጠማማነትን በሂዳያው የለወጡ أولئك الذين اشتروا الضلالة بالهدى فما ربحت تجارتهم ንግዳቸው አትራፊ ያልሆነችላቸው وما كانوا مهتدين። أولئك الذين اشتروا الضلالة بالهدى والعذاب بالمغفرة فما أصبرهم على النار ይላል። ጥመትን በሂዳያ ቅጣትን በምህረት ለውጠዋል። ክህደትን በእምነት ለውጠዋል። ምንኛ ጽኑዎች ናቸው በቅጣት ላይ። የቱን ያህል ለቅጣቱ ብርቱ ቢሆኑ ነው የማይበገሩ ሆነው ነው ወይ? ማናቸውና أن يكفروا بما أنزل الله كفرهم بما أنزل الله ያ ራሳቸውን የለወጡበት ነገር ክህደት ነው።
ለምን ካዱ? በግየን። በግይ የሚለው ቃል ሁለት ትርጉም ያለው ነው። አንደኛው ምቀኝነት ነው። حسدا من عند أنفسهم من بعد ما تبين لهم الحق እንደሚለው። ሌላኛው ደግሞ ድንበር ኃላፊነት ነው። بغى على فلان ማለት ወሰን አለፈበት፣ በደለው ማለት ነው። ሁለቱም ተሰባስበዋል በእነሱ ላይ፣ حسد وعدوان ድንበር ማለፍ ማለት ነው። እንግዲህ በዚያ በኩፍሩ ብዙ ርቀት ሄዱ። ሲመለሱ ግን ምን ይዘው ተመለሱ? ሱብሓነላህ። ፈባኡ ቢገضብን ዐላ ገضብ ይላል። በቁጣ ተመለሱ። የኳተኑለት ንግዳቸው ቁጣን አተረፈላቸው። እስተውጀቡ ወስተሐቁ ወስተቀሩ ቢገضብን ዐላ ገضብ፣ ቁጣ የሚገባቸው ቁጣም የተረጋገጠላቸውና ቁጣ ውስጥ የተረጋጉ ሰዎች ሆኑ። ቁጣው ደግሞ ነጠላ ሳይሆን ድርብርብ ነው። ቁጣ በቁጣ ላይ ነው የሚለው። መጀመሪያ ቁጣ ውስጥ ነበሩ። በምን የተነሳ? ዒሳ የሚባል ነቢይና ኢንጂል የተባለ መጽሐፍ ልኮላቸው አንቀበልም በማለታቸው አላህ ተቆጧቸው ነበር። ተደራቢ ቁጣ ደግሞ አሁን ቁርአንና ሙሐመድን ሰለላሁ ዐለይሂ ወሰለም ባለማመናቸው بغضب بسبب كفرهم بمحمد والقرآن على غضب كانوا عليه بسبب كفرهم بعيسى والإنجيل። ስለዚህ አላህ ስብሓነሁ ወተዓላ በተደጋጋሚ ነው የተቆጣባቸው እነኝህን ሰዎች ማለት ነው። ምርጫቸው ነው። ወቃለ ሱድዩ አማ አልገضብ አልአወል፣ የመጀመሪያው ቁጣ ይላሉ እሳቸው ደግሞ فهو حين غضب عليهم في العجل፣ ወይፈን ያመለኩ ጊዜ የተቆጣባቸው ነው። وأما الغضب الثاني فغضب عليهم حين كفروا بمحمد صلى الله عليه وسلم። ያው ሁሉም አለ። ከዚያ በኋላ ይሄ ምቀኝነትና በጊ ምን አፈራላቸው? ኩፍርን አመጣባቸው። አህለል ኪታብ ማለቱን ትቶ ካፊር ብሎ ጠራቸውና وللكافرين عذاب مهين አለ። ለከሃዲያን አዋራጅ ቅጣት አላቸው ይላል። አዋራጅ ብሎ የገለጸበት የክህደታቸው መንስኤ ኩራት ስለሆነ ነው። እኛን ያህላል ሰው እንዴት አንድ ከአረብ ዘላን ህዝብ የተላከ ቀልባችን እውቀት ሞልቶበት ታሽጎ የእውቀት አዳራሹ ነን እያለ አንድ መሀይም ሰው ተነስቶ ምንም እንኳ መጽሐፍ የማይችል ጌታ ላከኝ ስላለ እንዴት እንከተለዋለን አሉ። እስተክበሩ፣ ተመቀኙ። የዚህ ሙቃቢል በአንጻሩ የሚገባቸው ምንድን ነው? የኪብር የኩራቱ ዚላና ሰጋር ነው፣ ውርደት ነው። لما كان كفرهم سببه البغي والحسد ومنشأ ذلك التكبر قوبلوا بالإهانة والصغار في الدنيا والآخرة። በዱንያም በአኺራም ውርደት እጣ ፋንታቸው ሆነ ማለት ነው። إن الذين يستكبرون عن عبادتي سيدخلون جهنم داخرين። እነዚያ እኔን ከማምለክ የሚኮሩ ሰዎች ጀሃነም ተዋርደው ይገባሉ ይላል። وروى الإمام أحمد عن عمرو بن شعيب عن أبيه عن جده عن النبي صلى الله عليه وآله وسلم قال: يحشر المتكبرون يوم القيامة أمثال الذر في صور الناس። ኩራተኞች የቅያማ ዕለት የብናኝ አምሳያ ሆኖ ይነሳሉ። ትንሽ ያደርጋቸዋል አላህ። ትንሽነቱ በአካልም ጭምር ነው ማለት ነው የሚያረጋቸው። ግን ቅርጻቸው ደግሞ የሰው ነው። እዛቸው ብናኝ ውስጥ ዓይንና ጆሮ አለ፣ እጅና እግር አለ። በሰው ቅርጽ ይቀሰቅሳቸዋል። ሱብሓነላህ። يعلوهم كل شيء من الصغار፣ ውርደት የተባለ ሁሉ ይከባቸዋል። حتى يدخلوا سجنا في جهنم يقال له بولس ይላል። ጀሃነም ውስጥ ያለ እስር ቤት ቡለስ ተብሎ የሚጠራ ውስጥ ይገባሉ። فيعلوهم نار الأنيار፣ የእሳቶች እሳት ከላይ ይሆንባቸዋል። يسقون من طينة الخبال عصارة أهل النار፣ ከጀሃነም ሰዎች ሰውነታቸው ሲቃጠል ከሚወጣው እዥና ፈሳሽ ይጋታሉ አለ። والعياذ بالله من ذلك። ይሄ እንግዲህ የኩራት ዋጋው ነው።
ጀሀነም ሲገቡ ደግሞ መልሶ ዛታቸውን ግዙፍ ያደርገዋል አላህ። ሲነሱ አምሳለ ዘር ሆነው ተነስተው እሳት ውስጥ ሲገቡ ደግሞ ግዙፍ ያደረገውና በዛ ሙሉ ሰውነታቸው አዛቡን እንዲያጣጥሙት ነው። ነዑዙ ቢላሂ ሚን ዛሊክ። ይሄ ነው እንግዲህ የኩራትና እምቢተኝነት ውጤት ማለት ነው።